ለመኑት። ቁርአን ላይ አለ። የውመል ቂያማ አባታቸው እዚህ ምድር ላይ ሲያምጽ የነበረ ነው፣ ሽርክ ላይ የነበረ ነው። አገኙት አባታቸው ወደ እሳት ሊሄድ ምን አሉት? አባቴ ሆይ አታምፀኝ ብዬ ያህል ነበር አሉት። እሱ ምን አላቸው? ልጄ ሆይ ዛሬ አላምጽህም አላቸው። እዚህ ምድር ላይ ግን ምን ብሏቸው ነበር? ስለ ተውሂድ ሲጠሩት ለአርጁመነክ አላቸው። በድንጋይ ቀጥቅጬ ነው ምገልህ፣ ዞር በል ከፊቴ አላቸው። ከዛ እሳቸው ቂም አልያዙም። ተመልከት፣ አባቴ ሆይ እንዳታምፀኝ ብዬ ነበር አሉት። ከዛ እሱ ምን አለ? ልጄ ሆይ ዛሬ አላምጽህም አላቸው። ጨንቆታል፣ እሳትም ፊት ለፊቱ አይቷል። ከዛ ኢብራሂም አላህን ልመና ገቡ። አላህ ሆይ ሰዎች በሚቀሰቀሱ ቀን አላዋርድህም ብለኸኝ ከዚህ የበለጠ ምን ውርደት አለ አሉት። ከምን የበለጠ? አባቴ ከጀነት ከመራቅ የበለጠ ምን ውርደት አለ አሉት። አላህ ምን አላቸው? ወደ እግርህ ተመልከት አላቸው። ጎንበስ ሲሉ አባትየውን የጅብ ቅርጽ ሰጥቶት ለሐጭ በለሐጭ የሆነ አድርጎት ከሰውነት ሱራ አውጥቶት ቀየረውና ምን አለ? ኢነላሃ ሐረመሃ አለል ካፊሪን፣ አላህ ጀነትን በከሃዲያን ላይ እርም አድርጓታል አለ። ኢብራሂም ተስፋ ቆረጡ። አይገርምም ወንድሞቼ? ለአባት ለእናቶቻችን፣ አባትና እናትም ለልጆቻቸው ትልቁ ውለታ ማለት ሰው ያለ ልብስ ይኖራል። ልብ በሉ፣ ያለ ልብስ ይኖራል። ምግብ በቀን አንዴ እየተበላ ይኖራል። ከባዱ ነገር ያለ አቂዳ ግን መኖር አይቻልም ወንድሞቼ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናታቸው ቀብር ላይ ሄዱ። ሰቅሰቅ ብለው አለቀሱ። በደንብ ያዙልኝ። ማን ቀብር ላይ አልኩኝ? እናታቸው ቀብር ላይ። ዙሪያቸው የነበሩ ሶሃባዎችን አብረው አለቀሱ። የእሳቸው ለቅሶ፣ የነብዩ ለቅሶ ሶሃባዎችን እስኪያስለቅሳቸው ድረስ። ከዛ ምን አሉ? አላህን ለመንኩት አሉ። እናቴን ማርልኝ ብዬ አልምርም አለኝ አሉ። እሺ ቀብሯን እንድዘይር ፍቀድልኝ አልኩት። ቀብሯን ግን ዘይር አለኝ አሉ። ስቅስቅ ብለው ያለቀሱት እናታቸው የእሳት በመሆኗ ነው። አላዩአትማ፣ አላሳደገችም። ማንም ሰው እኮ ቤተሰቡን ይናፍቃል። የነብይ እናት ወደ እሳት የሚሄድበት ሃይማኖት ነው ተውሂድ እስከሌለህ ድረስ። የነብዩ አጎት ከሱ የበለጠ ማን ነው እስቲ ለእስልምና ደግሞ ከለላ የሆነ ካፊር ከመሆኑ ጋር? ያውም በሚገርም ሁኔታ የአላህ መልእክተኛ ምን አሉ? ኢንሻአላህ የሚቀጥለው ሳምንት ስለሱ ይሆናል፣ ስለ እሳት ይሆናል አርስቱ። ከነሰሃባዎቻቸው ቁጭ ባሉበት የሆነ ድምጽ ሰሙ። ምን አሉ? ሰማችሁት አሉ ለሰሃባዎች። አዎ ሲሏቸው ይሄ እኮ አሉ የዛሬ 70 ዓመት የተወረወረ ድንጋይ ነው አሉ። ዛሬ ገና የጀሃነም ጥልቀቷን ነካት አሉ። ጀሃነም ይሄን ያህል ጥልቅ ናት፣ 70 ዓመት ጥልቅ ናት። አቡ ጣሊብን ግን ማለት ነው አላህ ከእሳት እኛንም ዝርያዎቻችንን ይጠብቀናል። አቡ ጣሊብን ግን የአላህ መልእክተኛ ምን አሉ? ከጀሃነም ክልል ውስጥ ሳይወጣ በእኔ ሸፋ ቅጣቱ ይቀለልለትና አሉ። ስምጦ ውስጥ እኮ አይደለም የሚገባው፣ 70 ዓመት የሚያስወረወረው ውስጥ እኮ አይደለም የሚገባው። የሆነች ጥግ ላይ ቁጭ ተደርጎ እሳት ውስጥ ከስር ከእግሩ ስር ከሁለቱ ቁርጭምጭሚቶቹ ስር እሳት ትቀመጥለታለች አሉ። መሃል አናቱን ታንተከትከዋለች አሉ። ጀሃነም ውስጥ ከሰው ሁሉ ዝቅተኛውን ቅጣት የሚቀጣው የእሳቸው አጎት ነው። ግን ይሄን ቅጣት መቼ የሚቆምለት አይደለም። አናቱ መንተክተኩ። አላህ ምን አለ? ኩለማ ነضጀት ጁሉዱሁም በደልናሁም ጁሉደን ገይረሃ። ስጋቸው በእሳት ተበልቶ ሲያልቅ አለ ሌላ ስጋ እንተካላቸዋለን፣ አሁንም ይበላሉ አለ። አላህ ከእሳት እኛንም ዝርያዎቻችንንም ለአንድ ቀን አያስነካ። እንደው ለአንድ ቀን እሺ፣ ለዘላለም ሆኖ ስንለያይ ወንድሞቼ፣ ለዛ ነው ይሄን ሐዲስ ያነሳሁት። ሁሌ የወላጅ ሐቅ ሲባል እናትን አናቷን ቂቤ መቀባት ብቻ አይደለም። ይሄ ዱንያዊ ነው። ቂቤ ማትቀባ ቂቤ ማትብላ ብትፈልግ፣ በአቂዳ ጉዳይ ግን ከተለየሃት እሷ የአብሲት እሳት ይነካብኛል ብላ እንደተቆረቆረችው አንተ ደግሞ የጀሃነም እሳት እንዳይነካት ተቆርቆሩላት። ለዛ ነው የአላህ መልእክተኛ በተግባር አዛኙ ነብይ ምን ያሉት? ዳዓ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቁረይሽን፣ ቁረይሾችን ጠሩ። ፈጅተመዑ ፈዓሙ ወኸሱ፣ ሁሉን ሰበሰቡ፣ በጥቅልም በነጠላም ዳዕዋ ላይ ያደረጉ ነው። ወቃል እንዲህ አሉ፣ ያ በኒ አብዲ ሸምስ አንቂዱ አንፉሰኩም ሚነ ናር፣ ከእሳት አውጡ አሉ። ከትልቁ ጀመሩ። ያ በኒ ከዕብ፣ የከዕብ ልጆች ሆይ ኢብን ሉአይ አንቂዱ አንፉሰኩም ሚነ ናር፣ ከእሳት ነፍሶቻችሁን አድኑ።
يا بني مرة ابن كعب أنقذوا أنفسكم من النار፣ ነፍሶቻችሁን ከእሳት አድኑ። يا بني عبد مناف أنقذوا أنفسكم من النار፣ ነፍሶቻችሁን ከእሳት አድኑ። يا بني هاشم፣ እናንተ የሐሺም ልጆች ሆይ أنقذوا أنفسكم من النار፣ ነፍሶቻችሁን ከእሳት አድኑ። يا بني عبد المطلب፣ የአብድልሙጠሊብ ልጆች ሆይ أنقذوا أنفسكم من النار፣ ነፍሶቻችሁን ከእሳት አድኑ አሉና يا فاطمة፣ አንቺ ፋጢማ ሆይ أنقذي نفسك፣ ነፍስሽን ከእሳት አውጪ፣ من النار ከእሳት፣ فإني እኔ እኮ لا أملك لكم من الله شيئا፣ ከአላህ በኩል እኮ ምንም አላብቃቃችሁም፣ ነፍሳችሁን አውጡ። ነቢይ አርጎ ላከኝ እንጂ በእናንተ ጉዳይ ተውሂድ ካልያዛችሁ እኔ ነፃ ላወጣችሁ አልችልም። ፋጢማ እንዲህ ከተባለች ወንድሜ የኛ ጉዳይ ምን ይሆን? ከዱንያ ገንዘብ የፈለግሽውን ጠይቂ። በምድር እኮ ታይቶ አይታወቅም። አኢሻን ማለት ነው ረዲየላሁ አንሃ፣ እሳቸው ሞት አፋፍ ላይ ሆኖ ምን አዩ? መጣች። ሐዲሱ ምን ይላል? መሽየቱሃ ከመሽየቲ አቢሃ፣ አካሄዷ ልክ እንደ አባቷ አረጋገጧ። ሐታ በዚህ ደረጃ ኮፒ የሆነ ልጅ ነው አላህ የሰጣቸው። በጣም ይወዷት ነበር። እሷን ሐሰንን ሁሴንን ምን አድርገዋል? በአንድ ጋቢ ውስጥ እንዲያቀፉ ነብይ ናቸው። ማንን? አልይን፣ ሐሰንን፣ ሁሴንን፣ ፋጢማን እንዲህ አስገብተው በአንድ ጋቢ ምን አይነት ፍቅር! ከዛ ምን አሉ? ጠሯት፣ አጠገብ አስቀመጧት፣ ሹክ አሏት። ተለቅሶ የማይታወቅ ለቅሶ አለቀሰች። አሁንም ጠሯት፣ ሹክ አሏት። ሞት አፋፍ ላይ ሆነው እሷ ሳቀች። አይሻ ምን አለች? ልትነግሪኝ ነው አለቻት። አልነግርሽም አለቻት። ከሳቸው ሞት በኋላ ጠየቀቻት። እኔ ባንቺ ላይ ባለኝ መብት ጠይቅሻለሁ አለቻት። ምንድነው አይሻ ፋጢማ ላይ ያላት መብት? ፋጢማ የረሱል ልጅ ብትሆንም አይሻ ደግሞ ረዲየላሁ አንሃ ምንድናት? የምእመናን በጠቅላላ እናት ናት። እናትሽ ነኝና ዛሬ እንዳትደብቂኝ አለቻት። ምን አለች? መጀመሪያ አስጠግተው የነገሩኝ አለች፣ በዚህ በሽታቸው እንደሚሞቱ ሲነግሩኝ ስቅስቅ ብዬ አለቀስኩ አለች። ይሄ በሽታ ይገለኛል አሉኝ። በሁለተኛው ጠርተው ሲነግሩኝ ደግሞ ከቤተሰቦቼ እኮ ቀድመሽ የምትገናኝኝ አንቺ ነሽ የምትሞቺው አሉኝ። 6 ወር አልቆየችም ሞቷ የሚያስደስታት ልጅ። እሷን ግን ምን አሏት? ፋጢማ ሆይ ከገንዘብ የፈለግሽውን ጠይቂ፣ በአኼራ ጉዳይ ነፍስሽን ከእሳት አውጪ፣ ነፍስሽን ከእሳት አውጪ። ከዚህ መዘናጋታችን ወንድሞቼ እንንቃ። የሶሃባዎች ዲን በአማርኛ አለ፣ ይኸው በየመስጂዱ እየተነገረ ነው። ከተማርን ህይወታችንን እንለውጣለን። ዛሬ አሁን ምን አገኘን በሉኝ። በትንሹ ኢኽላስ ካለን አላህ ምን ይላል? በዚህ አቆማለሁ። መላኢካዎች እንዲህ አይነት መጃሊሶችን የሚዘይሩ መላኢካዎች አሉ። አላህ እያወቀ ልክ ከዚህ ስንነሳ ይጠይቃቸዋል። እነሱ ይሄዳሉ። ባሪያዎችህ እኮ ስላንተ እያወሱ ነበረ። ምን ፈልገው? ጀነትህን ፈልገው ይሉታል። ምሳ ሰዓት ነው አይደለም? አሁን ሆድ missed call አድርጓል አላረገ? አርጓል። ጋሽ አህመዲን ከ40 ካለፍን ደግሞ ያደርጋል አይደል? አዎ። ጀነቴን አይተውታል ወይ ይላል። አላዩትም። ቢያዩት ምን ሊሉ ነው ይላል። ሌላ ምን ጠየቁኝ ይላል። እሳትህን እንድጠብቃቸው። እሳቴን አይተውታል ወይ ይላል። አላዩትም። ቢያዩት ምን ሊሉ ነው? ምህረትህን ይለምኑሃል። ምን አለ? ምስክር ሁኑኝ አለ። ምሬያቸዋለሁ። ከነሱ ጋር የተሰባሰበ ሰው ሸቅይ አይሆንም ብሏል። እንዲህ አይነት አላህ የሱ ልቅና የሚነገርባቸው የነብዩ ሐዲሶች የሚነገሩባቸው ቦታዎች ላይ መቀመጥ በራሱ ያለብንን ወንጀል የሚያሳብስ፣ ደረጃችንን ከፍ የሚያስደርግ፣ እቺው ሰዓት ደግሞ ነገ መሬት በእኛ ላይ በሚመሰክርበት ሰዓት መሬት በመልካም ይመሰክርልናል። እዚህ ሲሚንቶ መሬት ላይ አይመችም መሬት ላይ መቀመጥ። ይሄን ያህል ሰዓት ተቀምጠዋል ስለምንባል አላህ ይዘንናል። አላህ የጀነት ሰዎች ይበለን። አላህ ከእሳት ይጠብቀን። አላህ ሲራጥን በሰላም ከሚሻገሩት ያድርገን። ከሰከራተል መውት ይጠብቀን። መልካም ዝርያ ይስጠን። መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.